ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሰኞ መስከረም 30 2015 ዜና ላፍታ መረጃ ሰዓታችን ተጀምሯል። በሐዋሳ የ12ኛ ክፍል ተማሪዎች ላይ ስለደረሰው ጉዳትና እየወጡ ስላሉ መረጃዎች፣ መንግስትና ህወሓትን በሚስጥር ለማደራደር ስለሞከረችው አሜሪካ እንዲሁም በኦሮሚያ ክልል ተፈጽመዋል የተባሉ ጥቃቶችን ጨምሮ የሰዓቱ አዳዲስ ጉዳዮችን በዜና ላፍታው ተካተዋል። ሀሰን አራጋው ዜናዎችን እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። አጫጭር መረጃዎችን እናስቀድም። አሜሪካ የሰሜን ኢትዮጵያውን ጦርነት ለማስቆም በሚል ሚስጥራዊ የሰላም ውይይቶችን አዘጋጅታ እንደነበር ተዘገበ። የአሜሪካ ዲፕሎማቶች ከመጋቢት ወዲህ በኢትዮጵያ መንግስትና ህወሓት መካከል የሚካሄደውን ጦርነት ለመፍታት በሚል ሶስት ሚስጥራዊ የሰላም ንግግሮችን ጅቡቲና ሲሼልስ ውስጥ አዘጋጅተው ነበር ሲል ኒውዮርክ ታይምስ ዘግቧል። በተያዘው ወር መግቢያም በተደረገ የሰላም ንግግር የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴንና የፍትህ ሚኒስትሩ አቶ ጌዲዮን ጢሞቴዎስ ስለመሳተፋቸው ዘገባው ከምንጮቹ መስማቱን ጠቅሷል። በሲሼልስ በተደረገው ንግግር የአሜሪካ አየር ኃይል አውሮፕላን ጻድቃን ገብረትንሳኤን ከትግራይ ወስዶ ከፊልድ ማርሻል ብርሃኑ ጁላ ጋር እንዲነጋገሩ ማድረጉንም ጋዜጣው የጻፈ ሲሆን ስለተካሄዱ ንግግሮች ዝርዝር መረጃን አልሰጠም። በእነዚህ ጉዳዮች ላይ መንግስት የሰጠው ምላሽ ባይኖርም ስለ ሚስጥራዊ ድርድሮች ግን ከሳምንታት በፊት ሀሳብ የሰጡት በኬንያ የኢትዮጵያ አምባሳደር ጀነራል ባጫ ደበሌ መንግስት በይፋ ለመደራደር ኮሚቴ አዋቅሮ እያለ ሚስጥራዊ ድርድሮችን ሊያካሂድ አይችልም ማለታቸው ይታወሳል። ከትላንት በስቲያና ትላንት በደቡብ አፍሪካ ሊካሄድ ቀጠሮ ተይዞለት የነበረው የመንግስትና የህወሓት ድርድር ላልታወቀ ጊዜ መራዘሙ አይዘነጋም። ባልደራስ በኦሮሚያ ክልል እየተፈጸሙ ነው ያላቸውን ጥቃቶች እንዲያስቆም መንግስትን አሳሰበም። የባልደራስ ለእውነተኛ ዴሞክራሲ ባልደራስ ፓርቲ ወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ ከዚህ በፊት ሲከናወኑ እንደቆዩ ተግባራት ሁሉ በዚህ ሰሞንም ኦነግ ሸኔ በኦሮሚያ ክልል የተለያዩ ዞኖች በንጹሐን የአማራ ተወላጆች ላይ አሰቃቂ ግድያ መፈጸሙን እንዳሳዝነው ገልጿል። ፓርቲው ለአብነት ያህል ብሎ ከጠቀሳቸው ጥቃቶች መካከልም በምስራቅ ሸዋ በመተሐራ አባደር ሁለተኛ ካምፕ 12 ወጣቶች የተገደሉ ሲሆን የ11ዱ የግድያ ሰለባዎች ትላንት በአዲስ ዓለም መድኃኔዓለም ቤተክርስቲያን የቀብር ስነ ስርዓታቸው በጅምላ ተፈጽሟል ብሏል። በአማራ ተወላጆች ላይ ለዓመታት ተፈጽመዋል ላላቸው የዘር ማጥፋትና ማጽዳት ወንጀሎች ፓርቲው ባልደራስ የክልሉን መንግስት ተጠያቂ አድርጓል። በማንነታቸው ምክንያት በአሰቃቂ ሁኔታ የተገደሉት አማራዎች የዓለም አቀፍ ማህበረሰብና የሰብአዊ ድርጅቶች፣ የሀገር ውስጥ መገናኛ ብዙኃን፣ የሲቪል ህዝባዊና የሙያ ማህበራት፣ የሃይማኖት አባቶች ለጉዳዩ ከፍተኛ ትኩረት በመስጠት መንግስት የህዝብን ሰላምና ደህንነት በማስጠበቅ ተቀዳሚ ተልዕኮን እንዲወጣ የበኩላችሁን አስተዋጽኦ አድርጉ ሲል ጥሪ አቅርቧል። የዓለም ምግብ ፕሮግራም 34 ሰራተኞቹን ከትግራይ ክልል ማስወጣቱን አስታወቀም። የዓለም ምግብ ፕሮግራም ከ6 ሳምንታት በኋላ ለመጀመሪያ ጊዜ ወደ ትግራይ በተደረገ የሰብአዊ በረራ 34 የግብረሰናይ ሰራተኞቹን ከክልሉ ማስወጣቱን አስታውቋል። የድርጅቱ የኢትዮጵያ ጽሕፈት ቤት በትዊተር ገጹ ባሰፈረው አጭር መልእክት እንዳለው በበረራው የወጡት ሰዎች የአስቸኳይ ጊዜ ሰራተኞች ናቸው። ሶስተኛው ዙር ጦርነት ከተቀሰቀሰበት ከነሐሴ 19 2014 ወዲህ በተባበሩት መንግስታት የሰብአዊ አየር አገልግሎት ሰብአዊ እርዳታና ለስራ ማስኬጃ የሚያስፈልግ ጥሬ ገንዘብ የሚያጓጉዝባቸው በረራዎች ታግደው እንደቆዩ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪች ባለፈው ማክሰኞ ተናግረው ነበር። ቃል አቀባዩ የድርጅቱን የሰብአዊ ጉዳዮች ማስተባበሪያ ጠቅሰው እንደተናገሩት ባለፈው ማክሰኞ በትግራይ የቆዩትን የሚቀየሩ የግብረሰናይ ሰራተኞችን በአፋር በኩል በሰላም ተጉዘዋል። የዓለም የምግብ ፕሮግራም የኢትዮጵያ ጽሕፈት ቤት ሰራተኞችን ለመቀያየር ተጨማሪ በረራዎች በተባበሩት መንግስታት ድርጅት የሰብአዊ የአየር አገልግሎት በመጪዎቹ ቀናት እንደሚደረጉም ማስታወቁ ተዘግቧል። የሁለቱ ምክር ቤቶች የጋራ የመክፈቻ ስነ ስርዓት ዛሬ እንደሚካሄድ ተነግሯል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት በዛሬው ዕለት እንደሚካሄድ ተገልጿል። ሁለቱ ምክር ቤቶች ባለፈው 2014 የአንደኛ ዓመት የስራ ዘመናቸውን አጠናቀው በ2015 የሁለተኛ ዓመት የስራ ዘመናቸውን የሚይዙም እንደሚሆን ተነግሯል። በዚህኛው ወይም በስድስተኛው የሕዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የጋራ መክፈቻ ስነ ስርዓት ዛሬ መስከረም 30 2015 ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ከቀኑ 8 ሰዓት ተኩል ጀምሮ ይካሄዳል። በመክፈቻ ስነ ስርዓቱ ላይ ፕሬዝዳንቷ የመንግስት እቅድን በሚመለከት ለሁለቱ ምክር ቤቶች ንግግር ያደርጋሉ ተብሎም ይጠበቃል። በመርሃ ግብሩ ላይ የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች እንደሚሳተፉም ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። በሐዋሳ ዩኒቨርሲቲ በደረሰ የድልድይ መደርመስ በ12ኛ ክፍል ተፈታኝ ተማሪዎች ላይ ጉዳት ደረሰ። ዛሬ ጠዋት ድልድዩን ሲሻገሩ በነበሩ የተወሰኑ ተማሪዎች ላይ ጉዳት ስለመድረሱና በአደጋው የአንድ ተማሪ ሕይወት ማለፉ ተነግሯል። በሌላ በኩል በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናውን ከመጀመሩ በፊት አንፈተንም በሚል ግቢውን ለቀው መውጣታቸው ተሰምቷል። በጉዳዩ ላይ የትምህርት ሚኒስቴርም ማብራሪያ ሰጥቶበታል። እያሱ በለጠ።
የ12ኛ ክፍል ብሔራዊ ፈተና በሁሉም ዩኒቨርሲቲዎች መሰጠት ተጀምሯል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም ሚኒስቴር ዴኤታዎች የፈተናውን አጀማመር ሂደትን በሚመለከት መግለጫ ሰጥተዋል። የተወሰኑ በመቅደላ አምባ ዩኒቨርሲቲ የተመደቡ የምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናውን ከመጀመሩ በፊት አንፈተንም በሚል ግቢውን ለቀው መውጣታቸውን የገለጹት ኃላፊዎቹ የተማሪዎቹን ምክንያት በአግባቡ ተጣርቶ የሚወሰደው እርምጃ እንደሚገለጽ ተናግረዋል። በሐዋሳ ዩኒቨርሲቲ ድልድይ መደርመስ ጋር በተያያዘ ጉዳት እንደደረሰ የገለጹት ኃላፊዎቹ ከተጠቀሱት ሐዋሳና መቅደላ አምባ ተቋሞች በስተቀር በሌሎች ትምህርት ቤቶች ፈተናው በሰላምና በተረጋጋ መልኩ የተሰጠ መሆኑን ጠቁመዋል። ዛሬ ጠዋት በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተማሪዎች የዩኒቨርሲቲውን ሁለት ካምፓሶች የሚያገናኘው ድልድይ በመፍረሱ ድልድዩን ሲሻገሩ የነበሩ የተወሰኑ ተማሪዎች ላይ ጉዳት ደርሷል። ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው እንደሚገኝ ትምህርት ሚኒስቴር አስታውቀዋል። ጉዳት የደረሰባቸው ተማሪዎች በቀጣይ በሚሰጠው ፈተና የሚፈተኑ መሆኑንና ሌሎች ተማሪዎች በአጋጣሚው ሳይረበሹ ተረጋግተው እንዲፈተኑ ሚኒስቴሩ ጠይቀዋል። የክልሉ ትምህርት ቢሮ ኃላፊ አቶ በየነ በራሳ በበኩላቸው በአደጋው ውስን ተማሪዎች የመቁሰል አደጋዎች የደረሱባት መሆኑን አብራርተዋል። ምንም አይነት የሞት አደጋ አልተከሰተም ያሉት ኃላፊው ተማሪዎችን በፍጥነት ድጋፍ እንዲያገኙ መደረጉን ነው የተናገሩት። በተከሰተው ድንገተኛ አደጋ ተደናግጠው ከግቢ የወጡ ተማሪዎችም በጊዜ ተመልሰው ፈተናውን እንዲወስዱ ጥሪ አቅርበዋል።
የመቁሰል አደጋ የደረሰባቸው ተማሪዎች ወደ ሆስፒታል ተወስደው በአሁኑ ሰዓት የሕክምና እርዳታ እየተደረገላቸው ነው ያለውና ይህ እንግዲህ እስካሁን የተፈጠረ የሞት ጉዳት የለም። የቆሰሉ ተማሪዎች ግን ድጋፍ እየተደረገላቸው የሕክምና እርዳታ እየተደረገላቸው ነው ያለውና የመቁሰል አደጋ ነው የደረሰው በተወሰኑ ተማሪዎች ላይ፣ የሞት አደጋ አልተከሰተም። ህዝቡ በተፈጠረው ነገር ላይ ተጋኖም በሚወራው ነገር ላይ እንዳይደናገጥና ጉዳት የደረሰባቸው ተማሪዎች የሕክምና እርዳታ እየተደረገላቸው ስላሉ ህብረተሰቡ ተረጋግቶ ቤቱ ሆኖ ተረጋግቶ ሁኔታውን እንዲከታተልና የተፈጠረው ነገርም ያው በውስን ተማሪዎች ላይ የደረሰ ያልተጠበቀ አደጋ ነው፣ ያልተጠበቀ ጉዳት ነው እና ያው ጉዳቱ የደረሰባቸው ተማሪዎች ድጋፍ እየተደረገላቸው ነው የሚገኙት እና ተማሪዎችም ተረጋግተው ፈተናቸውን እንዲፈተኑና ህብረተሰቡም ያው የተፈጠረው ጉዳት ያልተጠበቀና ያው ከሌላ በምንም አይነት ሳይሆን ያው ተማሪዎች ስለወጡበት እንትኑ ላይ ከሚሸከመው አቅም በላይ ስለወጡበት የመደርመስ አደጋ ነው የተፈጠረውና ያው ክትትል እየተደረገ ነው ያለው። የጸጥታ ኃይሉም ያው ህዝቡን የማረጋጋት ስራ ተማሪዎችን ወደ የግቢያቸው ወደ ተመደቡበት ቦታ ወደ ግቢያቸው እንዲመለሱ የማድረግ ስራ እየተሰራ ነው ያለውና ይህንን መልእክት የሚሰሙ ተማሪዎችም ሆነ ህብረተሰቡ እንዲረጋጋ ተማሪዎችም ወደ የግቢያቸው ወደ ተመደቡበት ካምፓስ ቶሎ እንዲመለሱ የሚለውን ነው።
ከክልሉ ትምህርት ቢሮ ኃላፊ ንግግር በኋላ ስለ ጉዳዩ የተናገሩት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት እንዳስታወቁት እስካሁን የአንድ ተማሪ ሕይወት ማለፉን፣ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና ላይ እንደሚገኙ ተናግረዋል። ይህ ዜና እስከተጠናቀረበት ቀትር ድረስ የአንድ ተማሪ ሕይወት ማለፉን ተገልጿል። የሐዋሳ ሪፈራል ሆስፒታል አመራርና ሰራተኞችን ለማናገር ያደረግነው ሙከራ ስልክ ባለመነሳቱ ምክንያት ማካተት አልቻልንም። ለፈተና ወደ ዩኒቨርሲቲ ከመጡ ተፈታኞች መካከል ወደ ተቋማቱ እንደደረሱ መውለዳቸውን ተከትሎ ለወለዱ ተፈታኞች በቀጣይ እንደ መደበኛ ተማሪ እንዲፈተኑ እድል የተሰጣቸው መሆኑን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በመሆኑም ከመስከረም 30 ቀን 2015 ዓ.ም ጀምሮ በሚሰጠው ፈተና መፈተን አያስፈልጋቸውም ብለዋል።
መንግስት የገንዘብና የበጀት ፖሊሲውን ለመከለስ በሚል ውይይት እያደረገ ስለመሆኑ ተነገረም። መንግስት በቁጥጥር ስር ሊውል ያልቻለውን የዋጋ ንረት፣ የውጭ ምንዛሬ እጥረት እንዲሁም እጥረቱን ተከትሎ በባንክና በጥቁር ገበያ መካከል የተፈጠረውን የተጋነነ የዋጋ ልዩነት በሚመለከት የሚወስደውን እርምጃ ሊያጠናክር እንደሚችል ተነግሯል። በቅርቡም ይፋ የሚሆን የፖሊሲ ማሻሻያዎች ሊኖሩ እንደሚችሉ መነገሩን የዋዜማ ዘገባ አመልክቷል። ዳሩ ሰላም ተሾመ ዝርዝር አላት።
መንግስት የገንዘብ፣ የበጀትና ሌሎች ዘርፎችን የሚነኩ ፖሊሲዎችን ክለሳ በማድረግ ለመተግበር ዝግጅት እያደረገ መሆኑን ከመንግስት ምንጮች ሰማሁት ብላ ዋዜማ ዘግባለች። በጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ቡድን የሚመራው ይህ የክለሳ ውይይት የተለያዩ የኢኮኖሚ ጉዳዮች የሚመለከታቸውን የመንግስት አካላት ያካተተ መሆኑ ተገልጿል። መንግስት የገንዘብ ፖሊሲን አሁን የሚያሻሽል ከሆነ በአንድ ዓመት ለሶስተኛ ጊዜ ይሆናል። ከአንድ ዓመት በፊት የኢትዮጵያ አጠቃላይ የዋጋ ንረት 26% የነበረ ሲሆን የኢትዮጵያ ብሔራዊ ባንክ የዋጋ መረጋጋት ያመጡልኛል ያላቸውን ሁለት የገንዘብ ፖሊሲ ማሻሻያዎችን ተግብሮ ነበር። ባንኮች ካላቸው የተጣራ ቁጠባ ለመጠባበቂያነት ያስቀምጡ የነበረውን የ5% ምጣኔን ወደ 10% እንዲያሳድጉ እንዲሁም ንግድ ባንኮች የገንዘብ እጥረት ሲያጋጥማቸው ከብሔራዊ ባንክ ሲበደሩ የሚጠየቁት የ13% ወለድ ክፍያ ወደ 16% እንዲያድግ መወሰኑ ይታወሳል። በወቅቱ ፖሊሲውን በዚህ ደረጃ ማስተካከል ያስፈለገውም ለዋጋ ንረቱ አንዱ ምክንያት በባንኮች በኩል ወደ ገበያ የሚገባው ብር መሆኑ ስለታመነ መጠባበቂያና የባንኮች መበደሪያ ወለድን ከፍ በማድረግ ወደ ገበያ የሚገባውን ገንዘብ ለመቀነስ ታስቦ መሆኑ ተገልጿል። ከዚያ በኋላ ቢሆንም ግን የዋጋ ንረቱ የመቀነስ አዝማሚያን አላሳየም። ባለፈው ዓመትም በአመዛኙ የሀገሪቱ የዋጋ ንረት ከ30% በላይ ሆኖ ነው የተጠናቀቀው። ሁኔታዎች በዚህ ላይ እንዳሉም ብሔራዊ ባንክ መልሶ የገንዘብ ፖሊሲውን ከጥቂት ወራት በኋላ መልሶ ያሻሻለው። በሁለተኛ ማሻሻያውም ባንኮች ከተጣራ ቁጠባቸው ለመጠባበቂያነት የሚያስቀምጡትን 10% ገንዘብ ምጣኔ ወደ 7% ዝቅ በማድረግ ከተቀማጫቸው ተጨማሪ 3%ን እንዲያበድሩ ፈቅዷል። በጦርነት ምክንያት በርካታ አምራች ፋብሪካዎች ስራ ስላቆሙ ተጨማሪ ብድር ቀርቦላቸው ኢኮኖሚ እንዲነቃቃ ታስቦ ነበር ማሻሻያው የተደረገው። ሆኖም ውሳኔው አጠቃላይ የዋጋ ንረት 34%ን ባለፈበት ጊዜ የተላለፈ በመሆኑ ተጨማሪ ገንዘብ በማስገባት የዋጋ ንረቱን ያባብሳል የሚል ትችት በኢኮኖሚ ባለሙያዎች ሲቀርብበት ቆይቷል። ካለፈው ዓመት መስከረም ወር ጀምሮ የተወሰደው የገንዘብ ፖሊሲ እርምጃ የዋጋ ንረቱን በማስተካከል ረገድ ውጤታማ አልሆነም። በቅርቡም አዳዲስ ገንዘብ ነክ ፖሊሲ ማሻሻያ ማድረግ የሚያስችል ምክክር ተጀምሯል። የውጭ ምንዛሬን የተመለከቱ አዳዲስ መመሪያዎች ይፋ እንደሚደረጉ ምንጮች በእርግጠኝነት ነግረውኛል ስትል ዋዜማ አክላ ዘግባለች። አሁን ላይ በሁለቱ ገበያዎች ያለው የዋጋ ልዩነት ወደ ጥቁር ገበያ አዘንብሎ የ50 ብር ልዩነት አምጥቷል። በዚህም ሳቢያ የመንግስት ምንዛሬን የተመለከተ አዳዲስ መመሪያዎችን ተግባራዊ እንደሚያደርግ ይጠበቃል ስትል ዋዜማ ዘግባለች።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የመስከረም 30 2015 ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀ።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።